ሰላም ሰላም፣ አህመድ እባላለሁኝ። ዛሬም አንድ example ይዘን መጥተናል። Example ኣችን ምንድን ነው የሚለው? A vector A has a magnitude of 8 units ነው የሚለው። እንግዲህ vector A የሚባለው magnitude ኡ A የሆነ ማለት magnitude ኡ 8 የሆነ ማለት ነው። And makes an angle of 45 ዲግሪ ነው የሚለን። እንግዲህ 45 ዲግሪ ይሰራል። ከማን ጋራ? ከ positive x axis ጋራ ማለት ነው። ከ positive x axis ጋራ 45 ዲግሪ የሚሰራ ነው ማን? Vector A ማለት ነው። And vector B ን ስንመለከት ደግሞ also has the same magnitude of 8 unit ነው የሚለን። ከ B ተመሳሳይ የሆነ magnitude ነው ያለው ከ A ጋር ማለት ነው። B የሚባለው vector magnitude ኡ ተመሳሳይ ነው ከማን ጋር? ከ A ጋር ማለት ነው። ያ ማለት 8 unit ነው ያለው ማለት ነው። And directed along the negative x axis ነው የሚለን። ነገር ግን direction ኑ ግን ወዴት ነው? ወደ negative x axis ነው ነው የሚለን። እና ፈልጉ የተባልነው ምንድን ነው? The magnitude and the direction of A plus B ነው የተባልነው። ማለት እንግዲህ ይሄንን A plus B፣ vector A plus vector B magnitude ኡን እንፈልጋለን፣ ከዛ direction ኑን እንፈልጋለን ማለት ነው። B ንም ስንመለከት ደግሞ the magnitude and direction of A minus B ነው የሚለን። እንደዚሁም ደግሞ የ A minus B ወይንም difference of vector A and B አይነት ነው ይሄን የሚነግረን። Then magnitude ኡና direction ኑን ፈልጉ ነው የሚለን። እሺ፣ ይህን ጥያቄ ስንመለከት ትንሽ step ኡ በዛ ሊል ይችላል። ታገሱን፣ አብረን እያየነው እንሄዳለን ማለት ነው። ግን step ኡ በዛ ሊል ይችላል እና በጥሞና እንዲተከታተሉን ለማለት ያክል ነው። ምንድነው የምናደርገው? መጀመሪያ ላይ እንግዲህ የተሰጠንን statement ወደ graphical መቀየር ነው እንዲገባን ማለት ነው። ወደ graphical እንቀይረዋለን ማለት ነው። Then let us draw the graphical representation of the above equation ነው የሚለን። እንግዲህ የላይኛውን equation represent የሚያደርግልን፣ የሚወክልልን graphical graph እንስላለን ማለት ነው። እንግዲህ እስቲ statement ኣችን ተመልሰን እንየው። Vector A has a magnitude of 8 unit ነው ያለን and makes an angle of 45 degree with positive x axis ነው። ስለዚህ ከ positive x axis አንጻር 45 ዲግሪ የሚሰራ ከተባለ ልክ በዚህ በኩል ነው የሚቀመጠው ማለት ነው። ልክ እንደዚህ ይሆንና ከ positive x axis አንጻር 45 ዲግሪ፣ እስኪ እንሳለው። ልክ እንደዚህ ማለት ነው። ከ x axis አንጻር 45 ዲግሪ ይሰራል ተብሏል። ስለዚህ 45 ነው የምንሳለው። ይሄ vector A ብለነዋል በነገራችን ላይ። Then ከ x axis ጋር የሚሰራውን angle ስንስለው ልክ እንደዚህ ይመጣል። 45 ዲግሪ ሳልን ማለት ነው። እንግዲህ የመጀመሪያውን vector A ልክ ይሄ form ነው ያለው ማለት ነው። እስከ የት ድረስ? እስከ ድረስ ያለው statement የሚወክልልን ይችን vector ነው ማለት ነው። ነገራችን ላይ ይሄን y ነው፣ ይሄንኛው ደግሞ x ነው። ግልጽ ስለሆነ vertical ኡና horizontal ኡ የታወቀ ነው ማለት ነው። Then vector B also has the same magnitude of 8 ነው የተባልነው። ማለት magnitude ኡ ተመሳሳይ ነው ከማን አንጻር? A እና B magnitude ኣቸው ተመሳሳይ ነው። ነገር ግን የ B directed along the negative x axis ነው። ስለዚህ directed along the negative axis ማለት ወደዚህ በኩል negative axis ነው። ስለዚህ በዚህ ነው የሚገኘው ማለት ነው። እስኪ እንሳለው ይኸው። ስለዚህ vector B ይኸው along the negative x axis ሳልን ማለት ነው። ከዛ ምንድነው የምናደርገው? ከዚህ ቀደም ተነጋግረናል። በ parallelogram ነው የምንሰራው፣ በ cosine law እንሰራ እንችላለን። በዚህ ጊዜ ግን tail ኣቸው at the same point ላይ ስለሚሆን ተመራጭ የሚሆነው ማንን ነው? Parallelogram law ን መጠቀሙ ነው ማለት ነው። ስለዚህ parallelogram ኡን law ን እንጠቀማለን ማለት ነው። ምንድነው የምናደርገው? ከ A ጋር parallel የሆነ በዚህ በኩል እንስላለን ማለት ነው። ከ B ጋር እንደዚሁ parallel የሆነ በዚህ በኩል እንስላለን ማለት ነው። እስኪ እንሳለው። በነገራችን ላይ መጀመሪያ ይሄንኛው angle ይሄ ማለት ነው። ይሄ በአጠቃላይ ሲደመር straight angle ወይም 180 ዲግሪ ስለሆነ ይችኛቱ angle ምን ትሆናለች? 180 ዲግሪ ሲቀነስ 45 ዲግሪ ስናደርገው 135 ዲግሪ ይመጣላል ማለት ነው። እስኪ እንጻፈው፣ 135 ዲግሪ ይሆናል ማለት ነው። ያ ማለት the angle between vector A and vector B angle ኣቸው 135 ዲግሪ ይሆናል ማለት ነው። Then እስቲ parallel to A እና parallel to B ያሉትን እንሳላቸው። Parallel to A ይኸው ከዚህ ጋር ትይዩ የሆነ vector ነው። A እና ይሄን vector እና ይሄኛውን vector ስንመለከት parallel ነው construction የሰራ ነው። በተመሳሳይ ሁኔታ ከ B ጋራም እንደዚሁ construct እናደርጋለን ማለት ነው። እስቲ construct እናድርገው። Construct አደረግን ከማን ጋር? ከ B parallel የሆነ line ማለት ነው። ስለዚህ resultant vector ኣችን የሚሆነው ከዚህ ከመነሻው tail እንነሳና diagonal of the parallelogram ስለሆነ ከዚህ ተነስተን ወደዚህ ነው የሚሆነው ማለት ነው። እስኪ እንሳለው። ይሄው ሳልነው ማለት ነው። ይሄን ማን እንለዋለን? Resultant R እንለዋለን ማለት ነው። ስለዚህ resultant vector ኣችን R ይሆናል ማለት ነው። ከዛ ምንድነው የምናደርገው? አሁን ነገሩ ቀለል አይደለ? አሁን እንግዲህ ከዚህ ይሄንኛውን ሁላ አረፍተ ነገር አሁን በዚህኛው graph ሰየምነው ማለት ነው። ከዛ በኋላ ወደምናውቀው graph መጣልን ማለት ነው። ስለዚህ ይሄን ደግሞ በ parallelogram law ም በ cosine law ም መስራት እንደምንችል እናውቃለን። ስለዚህ ቀጥታ ወደ ምን እንገባለን? ወደ calculation ኣችን እንገባለን ማለት ነው። በነገራችን ላይ ይሄኛውን angle ፈልጉ ልንባል እንችላለን። ምክንያቱም direction ተብለናልና ማለት ነው። Direction ስንባል ይሄኛውን angle ማግኘት ስለሚጠበቅብን ይሄንን አልፋ ብለን መሄድ እንችላለን ማለት ነው። ይኸው አልፋ ብለን ሄድን ማለት ነው። በማንና በማን? በ resultant vector ኣችንና በ A vector መካከል ያለውን angle alpha ብለን እንሄድ ነው ማለት ነው። Then በተመሳሳይ ሁኔታ ደግሞ ይህ angle ና ይህ angle ተመሳሳይ ነው ብለናል ከዚህ ቀደም። ምን ስለሆነ? ምክንያቱም they are alternate interior angle ተብሎ የሚጠራው ማለት ነው። Alternate interior angle ተብሎ የሚጠራው ማለት ነው። Then ልክ እንደዚህ ከሆነ፣ ለምሳሌ ልክ እንደዚህ ከሆነ ይሄኛው angle ና ይሄኛው angle ና ይሄኛው angle እኩል ነው ይላል። ይሄኛው parallel ናቸው። በነገራችን ላይ ይሄኛው parallel ሆኖ ሁለቱ በ parallel line ኦች መካከል እንደዚህ ከሆነ ይሄ vector ይሄ angle ና ይሄ angle እኩል ነው ስለሚል ለዛ ነው እንደዚህ ያደረግነው ማለት ነው። Then ምን እናደርጋለን ማለት ነው? ይሄኛው 45 ዲግሪ ይሆናል ማለት ነው። ስለዚህ 45 እንሳል። ይሄው 45 ዲግሪ ብለን ጻፍን ማለት ነው። ከዛ በቀጥታ ወደ calculation ኣችን ነው የምንሄደው ማለት ነው። Then we use what? Either parallelogram law or cosine law ነው የሚለው። እንግዲህ የዚህ አይነት form ከተሰጠን ምንድነው ይሄን R ለመፈለግ ከፈለግን parallelogram law አለበለዚያም ደግሞ cosine law መጠቀም እንችላለን ማለት ነው። ምን ለመፈለግ? The magnitude of vector A plus vector B ለመፈለግ ወይንም R ለመፈለግ ማለት ነው። ስለዚህ መጀመሪያ ላይ እስቲ parallelogram law ን እንጠቀም። When you use parallelogram law ይለናል። Parallelogram law ን ለመጠቀም 135 ዲግሪ ነው የምንጠቀመው። ለምን መሰላችሁ? Tail to tail የተያያዙት እዚህ ላይ ነዋ። Tail to tail የተያያዙበት መካከላቸው በ A እና በ B መካከል ያለው angle 135 ዲግሪ ስለሆነ ማለት ነው። ስለዚህ 135 ዲግሪ ነው የምንጠቀመው። አሁንም ልብ ማለት የሚጠበቅባችሁ ነገር አለ። 45 ዲግሪን አይደለም የምንጠቀመው። የምንጠቀመው የትኛውን ነው? 135 ዲግሪ መሆኑን ማወቅ ይጠበቅብናል። ምን ስንጠቀም? Parallelogram law ን ማለት ነው። ስለዚህ እንቀጥል እስቲ። R square is equals to A square plus B square plus twice of AB cos 135 ይሆንና መልሳችን፣ በነገራችን ላይ እዚህ ላይ magnitude ተመሳሳይ ነው ተብለናል። 8 8 unit ስለተባለ magnitude of A is equals magnitude of B ማለት ነው። Then እዚህ ላይ A square plus A square ያልነው ለዛ ነው ማለት ነው። ምክንያቱም magnitude ተመሳሳይ ከሆነ ልክ እንደዛ ነው የሚመጣው። Then A square plus A square ማለት twice of A square ይሆናል። Plus እናደርግና twice of A square cos 135 ዲግሪ እናደርጋለን። Then R square is equals to 2 A square እናደርጋለን። 1 plus cos 135 ይመጣል። Two A square ን as a common በመውሰድ ማለት ነው። Common ስንወስድ ማለት ነው። Then substitute ማድረግ ነው። ከዛ በኋላ ምንድነው? Two A ማለት 8 ነው magnitude ኡ ማለት ነው። Then square ይሆናል። 1 minus cos 45 ዲግሪ ይመጣል። እቺ minus cos 45 ዲግሪ እንዴት መጣች የሚለውን ደግሞ ከዚህ ቀደም አውርተነዋል። Cos 135 ዲግሪ ማለት፣ cos 135 ዲግሪ ማለት ከ minus 45 ዲግሪ ጋራ እኩል እንደሆነ ማወቅ ይጠበቅብናል ማለት ነው። ይሄ 135 ዲግሪ ነው። ስለዚህ እኩል ይሆናል እንልና እኩል ይሆናል ብለን minus cos of 45 ዲግሪ መሆኑን እናውቃለን ከዚህ ቀደም ማለት ነው። ምክንያቱም cos theta is equals to minus cos pi minus theta ብለን የተነጋገርነው ማለት ነው። Then ከፈለግንም cos 135 ዲግሪ ብለን በቀጥታ በ scientific calculator መስራት እንችላለን። ግን ይሄንኛውን concept እንዲታወቅ ያክል ነው። መጨረሻ ላይ የሚመጣልን 37.5 unit ይመጣልናል ማለት ነው። ይሄ ምናችን ነው? R square ኣችን ነው። ይሄ R square ነው። Then ይሄንኛውን R ለመፈለግ square root መክተት ማለት ነው። Then square root እስቲ እንክተተው። Then R is equals to the square root of 37.5 unit ይመጣል። Then በአጠቃላይ መልሳችን resultant vector ኣችን 6.12 unit ይመጣልናል ማለት ነው። ስለዚህ R ን አገኘን ማለት ነው። በዚህ ጊዜ R ማለት ይሄ መጣልን ማለት ነው። Direction ኣችን እንዴት እንፈልጋለን የሚለውን ደግሞ ወይንም በነገራችን ላይ በ cosine law ን ስንጠቀም ደግሞ ማን ነው የምንጠቀመው? 45 ዲግሪ ነው የምንጠቀመው። ምክንያቱም ይችን triangle ነው የምትከተሉት፣ ይችኛቱን triangle አሁንም መሄድባት ማለት ነው። ከዛ resultant vector ኣችን ከዚህ ተነስተን እስከዚህ ድረስ ያለው ማለት ነው። ስለዚህ የምንከተለው ልክ እንደዚህ እንሄዳለን። ከዛ እንደዚህ፣ ከዛ ከዚህ ተነስተን እስከዚህ ድረስ ይችን 45 ዲግሪ ነው የምንከተለው ማለት ነው። Then መጨረሻ ላይ የሚመጣልን መልስ 6.12 የሚለው ነው ማለት ነው። በዚህ ጊዜ cosine law ማለት A square plus B square minus ነው የምትሆነው። ይችኛቱ minus ነው የምትሆነው። እዛኛው ላይ plus አይደለም፣ እንደዛኛው plus አይደለም። ምክንያቱም cosine law እና sine law ን፣ cosine law እና Parallelogram law ን ከዚህ ቀደም ስላየነው ብዙ አይከብደንም ማለት ነው። Then ምንድነው የምናደርገው? To find the direction from positive x axis ነው የሚለው። ከ positive x axis አንጻር አልፋ መጀመሪያ ላይ angle ኣችን እንግዲህ direction ከተባል ከ positive x axis ነው የምንነሳው። መጀመሪያ ግን ማንን መፈለግ አለብን? አልፋን መፈለግ አለብን ማለት ነው። አልፋ እንዴት ይፈለጋል ስንል sine law ን ነው የምንጠቀመው። Sine law ደግሞ ማለት ነው sine of alpha divided by b ማለት ነው። ምክንያቱም parallel to b ማለት ይሄ ነው ማለት ነው። Is equals to ና sine of 45 divided by r እንላለን ማለት ነው። Then በቀጥታ እንተካካ ውስጥ then sine alpha divided by b is equals to sine 45 divided by r ይመጣል። Then r ንም አውቀናል፣ b ንም አውቀናል፣ sine 45 ዲግሪንም እናውቃለን። Then direct substitute ስናደርገው ምን ይመጣልና 67.57 ዲግሪ ይመጣልናል። ነገር ግን መልሳችን ይሄ አይደለም፣ 67.57 የሚለው አይደለም። ይሄ እንዴት ነው የምናገኘው? ከ positive x axis አንጻር አይደለም ይሄ የተሰራው፣ በቀጥታ አልፋ ነው የሰራነው። Then ከ positive x axis አንጻር እንዴት ነው የሚገኘው የሚለውን ስንመለከት then the direction is ይለናል 67.57 plus 45 ዲግሪ ነው። ምክንያቱም ከ positive x axis አንጻር ስናደርግ 45 ዲግሪ መካከላቸው አለ ማለት ነው። ስለዚህ 45 እና አልፋ ሲደመሩ ይሆናል ማለት ነው። ስለዚህ በአጠቃላይ ሲደመር 112.57 ዲግሪ ይመጣል ማለት ነው። ስለዚህ ይሄ ምንድነው? Angle measured from the positive x axis ይሆናል ማለት ነው። ስለዚህ መልሳችን የሚሆነው 112.57 ነው ማለት ነው። እንደዚሁም ደግሞ resultant vector ኣችን ይሄን አገኘን ማለት ነው። ስለዚህ A ን በዚህ አጠናቀቅን ማለት ነው። ሌላኛው ማን ነው? B ን እንመልከት እስቲ። ይሄ ቅድም የሳልነው ነው። እንግዲህ B ደግሞ A minus B ነው የተባለው። ስለዚህ B ማለት ምን ማለት ነው? ወደ B ማለት ወደ to the left ከሆነ፣ ወደዚህ በኩል in the negative x axis ከሆነ minus ኡ ምን ይሆናል ማለት ነው? ወደዚህ በኩል ነው የሚመጣው ማለት ነው። እስኪ እንሳለው። ይሄው ሳልነው አሁን ይሄ minus B ሆነ ማለት ነው። ምክንያቱም በተቃራኒ direction ነው የምትስሉት፣ ምክንያቱም እዚህ ላይ minus B ስለሚለን ማለት ነው። Then እንሳለው እስቲ። ከዛ በኋላ ምንድነው? ከ A ጋራ parallel የሆነ በዚህ በኩል እንስላለን። ከ minus B ጋራ parallel የሆነ በዚህ በኩል እንስላለን ማለት ነው። ከዛ በተመሳሳይ ሁኔታ ይሄኛው angle ምንድነው? 45 ዲግሪ እንደሆነ እናውቃለን። Then 45 ዲግሪ እንላለን ማለት ነው። Then parallelogram እንሰራለን ማለት ነው። Then resultant ወይንም difference ነው በዚህ ጊዜ ምነው D እንለዋለን ማለት ነው። ይሄን በአረንጓዴ የተሰራው ማለት ነው። ስለዚህ ሁለቱንም በአንድ ላይ ሳልነው ማለት ነው። ግልጽ እንዲሆንልን ይሄ የመጀመሪያውን A ን የሰራንበትን እናጥፋው እስቲ እናጥፋው። ይሄንኛውን አልፋ እንላለን። ይሄኛውን ፈልጉ ከተባለም እንደዚሁ እንስላለን። በተመሳሳይ ሁኔታ ይሄኛው angle ስንት ነው ስንል 135 ዲግሪ ነው የሚሆነው። ምክንያቱም ከዚህ ቀደም ተነጋግረንበታል። ይሄኛው angle እና ይሄኛው angle ተመሳሳይ ነው። ይሄኛው angle እና ይሄኛው angle ማለት ነው። ስለዚህ ይሄኛውን ብዙም ጊዜ መፍጀት የለብንም ማለት ነው። ስለዚህ ይችኛቱን ብቻ እንጠቀማለን ማለት ነው። በዚህ በኩል ያለውን ለ A part የሰራነውን እንተዋዋለን ማለት ነው። Then ከዛ በኋላ ምን እናደርጋለን? Magnitude of A minus B የሚለውን እንግዲህ ሁለት method ኦችን መጠቀም እንችላለን ብለናል። የመጀመሪያው method ምንድን ነው? Parallelogram law ነው። ሁለተኛው ደግሞ cosine law ነው። ስለዚህ then we use either parallelogram or cosine law ነው የሚለው to find the resultant vector of A minus B ነው የሚለው። ያ ማለት ይሄ D ብለን difference ብለን እንትን ያልነው ማለት ነው። Then የፈለግነውን መጠቀም እንችላለን፣ parallelogram law ን ወይንም cosine law ነው ማለት ነው። ስለዚህ concept ኡ ገብቶናል በማለት ነው parallelogram law ን እና cosine law ን እንትን የምንለው ማለት ነው። When you use parallelogram law ይለናል። Parallelogram law ን ስንጠቀም ግን የምንጠቀመው 45 ዲግሪ ነው የምንጠቀመው፣ ከዛኛው በተቃራኒ ነው። ቅድም ስናወራ ግን parallelogram law ን ስንጠቀም minus not minus 135 ዲግሪ እንጠቀማለን ነበር ያልነው። በዚህ ጊዜ ግን 45 ዲግሪ ነው የምንጠቀመው። ምክንያቱም ምን መሰላችሁ? Minus B እና A head to tail እንትን tail to tail connect ሲደረጉ angle ኣቸው 45 ዲግሪ ነው በመካከላቸው ያለው፣ ለዛ ነው ማለት ነው። Then እንደዚህ D square is equals to A square minus B square plus twice of plus ነው የምንጠቀመው፣ ምክንያቱም parallelogram law ስለሆነ ማለት ነው። ከዛ magnitude of A እና magnitude of B ተመሳሳይ ናቸው ተብለናል። Then ብዙም ጊዜ መፍጀት የለብንም፣ እዚህ ላይ በቀጥታ የመተካካት ስራ ነው የሰራነው እዚህ ላይ የመተካካት ስራ ማለት ነው። ምክንያቱም magnitude of A ተሰጥቶናል 8 ነው። Then ይሄ የተካካን D square ስንት ይመጣላል? 141.7 unit ይመጣልን ማለት ነው። Then ከ square ኡ ስናወጣ ይሄ value ይመጣላል ማለት ነው። 11.9 unit ይመጣላል ማለት ነው። ስለዚህ ይሄ answer ኣችን መጣልን ማለት ነው። ለምኑ? ለ magnitude ኡ ማለት ነው። ስለዚህ magnitude of A minus B ማለት 11.9 unit ማለት ነው ማለት ነው።
ሌላው when we use sine cosine law ነው የሚለው። Cosine law ስንጠቀም ደግሞ 135 ዲግሪ ነው የምንጠቀመው፣ ምክንያቱም head to tail connect የተደረጉት ይሄ vector እና ይሄ vector ስለሆኑ ማለት ነው። ይሄ vector እና ይሄ vector head to tail connect ሲደረጉ በመካከላቸው ያለው angle 135 ዲግሪ ስለሆነ ማለት ነው። ይህንን በተመሳሳይ ሁኔታ ስትጠቀሙት 11.9 unit ይመጣላችኋል ማለት ነው። Then ሌላው ምንድነው? To find B ነው የሚለን፣ beta ን ለመፈለግ ይሄን beta ማለት ነው። ያ ማለት the direction of the D or A minus B ማለት ነው። ለመፈለግ ምንድነው? Sine law መጠቀም ነው። አሁን በተመሳሳይ ሁኔታ ማለት ነው። Sine law ምንድን ነው የሚለው? Sine beta divided by this vector ማለት ነው። This vector ማለት ደግሞ A ነው። Then divided by is equals to እንልና sine of 135 degree divided by DE ብለን እንሰራለን ማለት ነው። ይኸው እዚህ ላይ እንሰራለን ጻፍን ማለት ነው። Then shift ማድረግ ነው። ያ ማለት direct እንትን rearrange ስናደርገው sine beta is equals to እና A sine 135 degree divided by D ይሆናል። Then beta ለማግኘት ይሄን form እንጠቀማለን ማለት sine inverse of ብለን ማለት ነው። መልሳችን 28.4 ዲግሪ ይመጣል ማለት። ስለዚህ ከዚህ ተነስተን ከ B ተነስተን እስከ D ድረስ ያለው 28.4 ይመጣል ማለት ነው። Then the direction is what? This one ማለት ነው፣ 28.4 ዲግሪ ማለት ነው። ይሄ ምንድነው? Angle measured from the positive x axis ማለት ነው። ከ positive x axis ጀምረን ከ positive x axis ስለሆነ ማለት ነው። ስለዚህ ከዚህ ከ positive x axis ጀምረን እስከ D ድረስ ያለው resultant vector ኣችን፣ I mean angle ኣችን ምን ይመጣልናል? 28.4 ዲግሪ ይመጣላል ማለት ነው። በነገራችን ላይ ግን ይህንን vector ይህንኛውን A እና B ን ማለት ነው፣ A plus B እና A minus B ን በ component method መስራት ትችላላችሁ። Component method ማለት እያንዳንዱን vector A ን እና vector B ን component ኦችን በመደመርና በመቀናነስ ማለት ነው። ከዚህ ቀደም የሰራነው example ስላለ ማለት ነው። በዛም form መስራት ትችላላችሁ። እኛ ግን አሁን የሰራነው በማን ነው? በ cosine law እና በ parallelogram law ነው የሰራነው። ስለዚህ በሁለቱም ብትሰሩት ተመሳሳይ የሆነ መልስ ነው የሚመጣላችሁ ለማለት ያክል ነው። ዛሬ እዚህ ላይ ይበቃናል። Like፣ share፣ subscribe አድርጉልን። እናመሰግናለን።